ዛሬ የምነግራችሁ በህልማችሁ መጥፎን ነገር ካያችሁ ማድረግ ያለባችሁን አራት ነገሮችና እንደዚሁም ማድረግ የሌለባችሁን አንድ ወሳኝ ነገር ይሆናል። ረሱሉላህ ሰለላሁ ዐለይሂ ወሰለም እንደዚህ ብሏል። በህልማችሁ መጥፎን ነገር ካያችሁ በመጀመሪያ በግራ ትከሻችሁ በኩል በመዞር ሶስት ጊዜ أعوذ بالله من الشيطان الرجيم እያላችሁ መጥፋት ነው ብሏል። ሁለተኛ ላይ ደግሞ በግራ ትከሻችሁ በኩል ተኝታችሁ ከነበረ ወደ ቀኝ መቀየር፣ በቀኝ በኩል ከነበራችሁ ደግሞ ወደ ግራ መቀየር ነው ብሏል። ይህም አልሆን ካላችሁ ተነስታችሁ ሁለት ረካ መስገድ ነው ብሏል። እንደሰለም እንደዚህ ብሎ አስጠንቅቋል። መጥፎ ህልም ያየ ሰው ለማንም ሰው እንዳይናገር ብሎ ተናግሯል። እንደዚሁም ሶስት አይነት ህልሞች እንዳሉ ነግረውናል። የመጀመሪያው እጅግ በጣም ደስ የሚል ህልም ሲሆን እሱም ከአላህ ነው። ሁለተኛው ደግሞ መጥፎና አስጨናቂ ህልም ነው፣ እሱ ደግሞ ከሰይጣን ነው። ሶስተኛው ደግሞ የሐሳብ ህልም ነው። ይህም ደግሞ ከአእምሯችን እንደሆነ ነግሮናል። አላህ ስብሓነሁ ወተዓላና ነቢያቶች ስንት ስም እንዳሏቸው comment ላይ ነገሩን። አላህ ስብሓነሁ ወተዓላ ጥሩን ህልም ከሚያዩና መጥፎን ህልም ከማያዩ ሰዎች አድርገን።